ነዳጅ ማደያ እየሰራን ባለቤቴ ከጎን አንድ ቆርቆሮ ቤት ውስጥ፣ ግድግዳው ቆርቆሮ ጣራው ቆርቆሮ የሆነ ውስጥ ምግብ ጀመረች። ምግቡ በጣም ተወደደ። ብዙ ስራ ነበረ። እኛ የምንሰራው አንድ ክትፎና ፍርፍር ብቻ ነበር። ሰዎች ደግሞ በጣም ስለሚጣፍጣቸው ምግቡን ምን አወጡለት ስም? ኮርኒስ ብለው አወጡ። ኮርኒስ ማለት ሁለት ምግብ ነው። አንድ ፍርፍር፣ አንድ ክትፎ ነው። 2 ከ50፣ 2 ከ50። ለሁለት ሰው ነው መበላት ያለበት እንጂ እንትን አይችልም።
አይሆንም ለአንድ ሰው።
ለአንድ ሰው በጣም በጣም በላተኛ ሰው መሆን አለበት እንጂ ቅቤው 8 ብር 7 ብር ነበር።
ይበዛል።
ስጋውም እንደዛ ነበረ እና እሱን ስንል በጣም ሰራን ሄድን። መጨረሻ እዛው መሬት ሰጡና አጠገቡ ይህን ፎቅ ሰራን። ዋቢ ሸበሌ፣ አማራ ሆቴል፣ አለማየሁ ሆቴል የሚባል ነበር። አሁን የዋርካ አጠገብ ያለ ወን ያሳብሽ።
እኛ በምንመጣ ጊዜ የነበረው ዋቢ ሸበሌ ቁጥር 1፣ ቁጥር 2፣ የአማረ ሆቴል፣ ብሔራዊ ሆቴል፣ ብሔራዊ ሆቴል፣ ሸዋበር ሆቴል እዛ።
አማራ ሆቴል፣ የት? ብሔራዊ ሆቴል። የኔ አባትና የእሱ አባት ጓደኛሞች ናቸው። የእሱ አባት እዚህ መገናኛ ሚኒስቴር ነው የሚባለው።
መንገድ ትራንስፖርት።
አዎ፣ እዛም አዲስ አበባም አብረን ነው የነበርነው ቤተሰቦቻችን። አሁን ወንድሜ እዚህ ይሰራ ነበር አላልኩሽም? ወንድሜ እዚህ ሲሰራ እነሱ ቤት ነበር የሚኖሩት። በጣም ቅርብ ጓደኛሞች ናቸው ቤተሰቦቻችን። እና አባታችን ሲሞቱ እላይ ያለው አስተዳዳሪ ወንድማችን ስለሆነ ሄደ። እኔ ስመጣ ለለቅሶም መጥቼ እዚህ ስመጣ ለምን እዚሁ አልሰራም ብዬ አይቼ እንደገና ለትንሽ ጊዜ ሄጄ መጣሁ። ለመጨረሻ ጊዜ ሄጄ መጣሁ መርከብ ጋር።
እንዴት ነበር ማለት እዛ ያለውን ነገር በቃ አልፈለጉም ማለት ነው? ወደ
አልፈለግኩም። አዎ፣ ነገሩ እንደው የሚያስደስት ቢሆንም እዛ ላይ ከሰራሽ የቤተሰብ ኃላፊ ልትሆኚ አትችይም። በጣም ያራርቃል። እኛ የምንሄደው አንድ አመት ነው። ለአንድ አመት አስፈርመውን ነው የምንሄደው። በአሁኑ ጊዜ አጥሯል፣ በ3 ወር ምናምን ይባላል። ግን ያኔ አንድ አመት ሙሉ አትመጪም እና ቆርጬ ነው የመጣሁት ጨርሼ። ትምህርቴንም ለመቀጠል አልፈለኩም። ወደ ካፕቴንነትም እንደገና አልፈለኩም። ምክንያቱም በቃ አባታችን ሞት ሲሞት እኔ ደግሞ ታላቅ የቤተሰቡ እና እነሱንም ለመረቅ ያኔ ደግሞ የረብሻ ጊዜ ነው። ያኔ ሰው በየመንገዱ የሚገደልበት ጊዜ አብዮቱ ማለት እኮ ነው።
ስለዚህ መቼ ተጋባችሁ? በምን አይነት ሁኔታ ተገናኛችሁ?
ኦ ኦ።
ወደ ኋላ መለስኩት።
ምንም አይደለም። ተናገሪ።
እትዬ አውሪ እስቲ። ጋሼን አንቺ ነሽ የጠየቅሽው እሳቸው ናቸው?
እኔ መናገር አልችልም።
አንድ ቤተሰብ ነን አልኩሽ። ስራችን አንድ ላይ ነው። ካዛ ነው እንጂ አሁን እዛ ሲማሩ የእኛ ቤተሰቦች ናቸው። እነሱን control የምናደርግ የኔ ቤተሰብ ነው። እኔ ከመርከብ ስመጣ መጨረሻውን ጊዜ እሷን አገኘኋት፣ አየኋት። ድሮም አውቃታለሁ። እና ይህን ነገር ሳስብ ቤተሰቦቻችን ደግሞ አልፈለጉም ነበር። ማህበርተኞች ከሆኑ ወንድማማቾች ማለት ነው በማህበር ደረጃ እና በፍጹም አይሆንም ብለው እኛ እነሱን እንግዲህ ጥሰን ወደፊት ገፋንበት። መጨረሻ በሽረፋቸውም ሲያውቁ እሺ ብለው በስነ ስርዓቱ አዲስ አበባ ድረስ ከአባቴ ጋር መጥቼ እዚህ ይቅርታ ጠይቄ ከዛ በኋላ ተፈቀደልን ማለት ነው። ቤተሰቦቻችን በጣም ኃይለኞች ናቸው። እንግዲህ ትምህርቴን አቋርጬ አልነገርኩሽም። ዩኒቨርሲቲ ከገባሁ በኋላ ውጭ ዩኒቨርሲቲ ማደር አትችልም ብሎኝ እኮ ነው የተጣላነው። እና በጥብቅ ዲሲፕሊን ነው ያደግነው። ትምህርት ቤት መቅረት ምናምን የሚባል ነገር የለም እኛ ጋር። እና በዛው ለምዶብን ይሆናል እንግዲህ እኛም ልጆቻችን እንደዛ ይሆናል ያሳደግነው። ግን እንደነሱ ሳይሆን እነሱ በጣም ከፍተኛ እንትን ኃይለኞች ነበሩ። በጣም የሚፈሩ አይነት ሰዎች ነበሩ። ደግሞ እኛ ያንን አሻሽለናል ትንሽ። ሁሉም ነገር ደግሞ ስለነበረ ልጆቻችን ምንም ሳይጎላቸው ነው ያደጉት።
አሁን ስንት ልጆች አሉ?
ስድስት ልጆች። አንቺ አትናገሪም?
የት የት ሀገር አይተዋል?
የት ሀገር ይባላል? አውሮፓ በሙሉ ነው እንግዲህ ባህር ያለው ቦታ እንግሊዝ፣ ጀርመን፣ ኖርዌይ፣ ስዊድን፣ አውሮፓ ነው በሙሉ፣ ስፔን፣ ኢታሊ፣ አሜሪካም ሄደናል። ደቡብ አሜሪካም ሄደናል። እዛ የሄድንበት ደቡብ አሜሪካ የሄድኩበት የነዳጅ መርከብ ላይ ስንሰራ ነው። እዚህ ስንሰራ ግን ይህ እቃ የሚመጣ የፋብሪካ እቃዎች የኛ ቡናና ሰም ወደዛ ይሄዳል። ከዛ ደግሞ የፋብሪካ እቃዎች የታዘዙት የምግብም አይነት የውስኪ አይነት ምናምን በሙሉ እዚህ ያለው ገዢ የገዛውን ማምጣት ነው። ያኔ ብዙ ገንዘብ ችግር አልነበረም። ነጋዴ ነው የሌለው።
ውጭ ሀገር የመኖር ፍላጎቱ አልነበሩትም?
በፍጹም በፍጹም። አሁንም ያለኝ አስተሳሰብ እንደዛ ነው። ተቀይሮም አያውቅም። አንዴም ከመጣሁ በኋላ ተመልሼ አልሄድኩም። ብዙ ችግር አለ። ችግር የለም ማለት አለም። በጣም ጠንካራ መሆን አለብሽ። ራስሽን ችለሽ ምስር ይሆናል። ልፍስፍስ ከሆንሽ በቃ ተበሳጭተሽም ትመጫለሽ።
ያልሰራሁት ነገር አለችም ብሰራ ጥሩ ነበር የሚሉት ነገር አለ?
አዎ፣ ጊዜ እድሜው አለቀ እንጂ ፍላጎቱ አላለቀም።
አንድ ትልቅ ህንፃ ሰርቼ፣ ትልቅ ያው እንደ ሆቴል ማለት ነው፣ ቢሆን ሊሆንም ይችላል ወደፊት አላውቅም። ግን እሱ በፊት ነበረ። ሁኔታዎች እየተለወጡ እየተወደደ እየተወደደ ሲሄድ እኛ ካለን እንትን ጋር አልተመጣጠነም። ውጭ ሀገር ማየት አሁንም ብዙ ሰዎች ሁሉ ነገር በቃ እንደ ወለል ብሎ የሚሰጣቸው ይመስላቸዋል። እዛ ሄደሽ የምትማሪው ነገር አለ። ሰርቶ መኖር፣ ሰርቶ ራስሽ በእጅሽ መስራት አለብሽ። እኛ እንደዚህ አይነት ሰዎች አይደለንም። እዚያ ቀርቡልን ለመብላት ብቻ የተዘጋጀ ሰዎች ነን። አሁንም ብዙ ልጆች ሄደዋል አለም እነሱ አሁን ችለውት ነው። የእነሱ ባህሪ፣ አኗኗር፣ የስራ፣ የትምህርት፣ የሰዓት፣ የጊዜ አጠባበቅ እና ደግሞ ሌላው እኔ ሀገሬን በጣም ስለምወድ ለዚህ ነው ከመጀመሪያውም ጀምሮ ልቀር በፍጹም አልችልም ነበር። እኔ ብዙ ሰው ሄዶ ይቀራል። አሁንም እየቀረ ነው። አሁን ደግሞ ሄዶ ለመመለስም ስለማይችሉ ነው እንጂ እንደኛ ሀገር የሚሆን እኔ አይቼ አላውቅም። በሁሉም አንጻር በ social life፣ በሃይማኖት ብዙ ነገሮች እዚህ original ያለው እዚህ ነው። እነሱ ደግሞ እኛን ያናንቃሉ እንጂ በፍጹም ውሸት ነው። እኔ አንድ ቀንም እጅ ሰጥቼ አላውቅም። እኔ እዛ አውሮፓ እንግዲህ ብዙ ነገር አይቼ ነው የመጣሁት። አገሬ እዛ ደረጃ ትደርሳለች ብዬ ገምቼም አላውቅም ነበር። አሁን ግን እዚህ ቁጭ ብዬ ሐዋሳ ተቀይራ አያለሁ። በጣም ነው ደስ የሚለኝ። በቃ ይቻላል። አሁን የሐዋሳ እድገት እኮ ከሁሉም የበለጠ ይመስለኛል። አዲስ አበባ ድሮም ያለ ነው። እሱ በጣም በጣም ሄደዋል። እሱ እነሱ ላይ የሚደርስ አይመስለኝም ነበር ምኞቴ። እዚህ ቁጭ እያልኩኝ ምኞቴን በሙሉ እያየሁ አንዳንድ ጊዜ ዝም ብዬ በእግሬም እወጣለሁ። ብስክሌት ነበር፣ በብስክሌት ዝም ብዬ ዞሬ አዲስ አበባ ያለው ነበር ብስክሌት እና መድረስ ይቻላል። እነሱ የሰሩትን መስራት እንችላለን። በቃ እንዲያውም እኔ የእኛ mind ከእነሱ የተለየ ነው ብዬ ነው የምገምተው። እድሉን ስላላገኘን ነው እንጂ የእኛ mind አሁን ብዙ ልጆች ይሄዱ አሉ። ትምህርት ቤት የገቡ ግን በሙሉ ውጤታማ ናቸው የእኛ ልጆች።
በጣም እናመሰግናለን። እግዚአብሔር እድሜ ጤና ይስጦት። እናመሰግናለን።